አርዕስተ ዜና። የአሜሪካ መንግስት የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ እንደሚመጡ የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። የሕዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ የማቀርባቸውን የመፍትሄ ሀሳቦች የማይፈጽሙና ምላሽ የማይሰጡ አስፈጻሚ አካላት በስራዬ ላይ ችግር እየፈጠሩብኝ ነው አለ። ከውጭ ሰሜን ኮሪያ ሕዝብን ለጎርፍ አደጋ አጋልጠዋል ያለቻቸውን ባለስልጣናት በሞት መቅጣቷን። ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ የሰዓቱ ዜና ተጀምሯል። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ ቆይታ አደርጋለሁ። ወደ ቀዳሚ ዜና ተሻገርን። የአፍሪቃ የወደፊት ዕጣ ፈንታ በእጃችን ስለሆነ የእርስ በርስ ግንኙነታችንን ልናጠናክር ይገባል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ ይህንን ያሉት ለመጀመሪያ ጊዜ በኢትዮጵያ እየተካሄደ በሚገኘው የአፍሪቃ የከተሞች ፎረም ላይ ነው። መሳይ ገዛኸኝ ተጨማሪ አላት።
የመጀመሪያው የአፍሪካ ከተሞች ፎረም ዘላቂ የከተሞች ልማት ለአፍሪካ ትራንስፎርሜሽን አጀንዳ 2062 በሚል መሪ ሀሳብ ነሐሴ 29 2016 ዓ.ም ተጀምሯል። የአፍሪካ ህብረትና የከተማና መሰረተ ልማት ሚኒስቴር በጋራ ባዘጋጁት ፎረም ላይ በከተሞች እድገት ላይ የሚሰሩ ፖሊሲ አውጪዎች እንዲሁም ከግሉ ሴክተር እና ከልማት ተቋማት የተውጣጡ አጋር አካላት በመሳተፍ ላይ ይገኛሉ። ፎረሙ በአፍሪካ ከተሞች ውስጥ እየጨመረ የመጣውን የህዝብ ቁጥር ከኢኮኖሚ እድገት ጋር ማስተሳሰር በሚቻልበት አግባብ ላይ ይመክራል ተብሏል። በፎረሙ መክፈቻ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ፎረሙ ስለ አፍሪካ እድገት ሀሳብ ለመለዋወጥ፣ ዘላቂ፣ አካታችና የበለጸጉ ከተሞች እንዲኖሩ በጋራ ለመስራት ግብ የሚቀመጥበት ወሳኝ መድረክ መሆኑን ተናግረዋል። ኢትዮጵያ የጋራ አህጉራዊ ምኞቷን በማሳካት ረገድ በጽናትና በቁርጠኝነት ስትሰራ መቆየቷን አንስተው አሁንም የመሪነት ሚናዋን ታጠናክራለች ብለዋል። አክለው የአፍሪካ የወደፊት ዕጣ ፈንታ በእጃችን ስለሆነ የእርስ በእርስ ግንኙነታችንን ልናጠናክር ይገባል ነው ያሉት።
The future of Africa is in our hands. The decisions we make today will shape the cities of tomorrow.
የአፍሪካ የወደፊት ዕጣ ፈንታ በእኛው የሚወሰን ነው። ዛሬ ላይ በምናስተላልፋቸው ውሳኔዎች የነገውን አህጉራችንን መስመር ያስይዛል።
Our leadership must be strengthened through unwavering political commitment.
ስለዚህ አመራራችን ሊጠናከር ይገባል።
We must enhance our institutional capacity by developing skilled human resource and robust policy frameworks.
ተቋማዊ አቅማችንን በሰለጠነ የሰው ኃይል ማሳደግም ይኖርብናል። እንዲሁም ውጤታማ የሆነ ሀብት አሰባሰብ፣ የገቢ ዕቅድ ማውጣትና ማሳደግ ለከተሞች መስፋፋት ቁልፍ ሚና አላቸው።
Effective resource mobilization, financial planning, and enhancing revenue, enhanced bilateral and multilateral cooperations.
ትላልቅና አነስተኞቹ ከተሞቻችን በጋራ ለልማት መስራት አለባቸው።
በተያያዘም በፎረሙ መክፈቻ ላይ ንግግር ያደረጉት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ በከተማዋ ሰው ተኮር የሆኑ የልማት ስራዎች መሰራታቸውን ገልጸው ይህንንም እድገትና ለውጥ ለማስመዝገብ በርካታ አስቸጋሪ ኩነቶች እንደታለፉ ተናግረዋል። የአፍሪካ ሀገራትም ከተሞቻቸውን ለመለወጥ ልምድ መለዋወጥና በጋራ መስራት እንደሚኖርባቸው አዲስ አበባም ልምዷን ለማካፈል ዝግጁ እንደሆነች አሳውቀዋል።
These achievements are occurring amidst of climate changes, rapid population growth, and pressure of modern urban life.
የአዲስ አበባ እድገትና ለውጥ እውን የሆነው በተመቸ ሁኔታ ውስጥ ሳይሆን ከአስቸጋሪ የተፈጥሮ የአየር ንብረት ጋር፣ በየዕለቱ ወደ ከተማ ከሚፈልስ የሕዝብ ቁጥር ጋር እንዲሁም ጥድፊያ የተሞላባቸው የከተማ እንቅስቃሴዎችና ውጥረት ውስጥ ነው።
Thanks to unwavering support from our Prime Minister, His Excellency Dr. Abiy Ahmed, and the commitment of our city leadership, we have empowered to fulfill our dreams and leave a long-lasting legacy.
የአፍሪካ ሀገራትም ከተሞቻቸውን ለመለወጥ ልምድ መለዋወጥና በጋራ መስራት እንደሚኖርባቸው አዲስ አበባም ልምዷን ለማካፈል ሁሌም ዝግጁ ናት። እርስ በርስ መማማር ይጠበቅብናል።
In fact, we need to learn from each other.
ፎረሙም ከዛሬ ጀምሮ እስከ ጳጉሜ 1 እንደሚቆይ ታውቋል።
የሶማሊያና የኤርትራ መንግስታት በኢትዮጵያ ላይ የሚያሳዩት የባህሪ ለውጥ ከዲፕሎማሲ አንጻር ግራ የሚያጋባ በመሆኑ የኢትዮጵያ መንግስት ግጭትን በማያስነሳ መልኩ የሀገሪቱን ብሔራዊ ጥቅም ማስከበር እንዳለበት ተገለጸ። የኤርትራ መንግስት ከኢትዮጵያ መንግስት ጋር በተለያየ ጊዜ የተለያየ ባህሪ የሚያሳይ በመሆኑ በቀጠናው ውጥረት እንዳይፈጠር የኢትዮጵያ መንግስት ለሚመለከተው አካላትና ተቋማት ሊያሳውቅ እንደሚገባም የዓለም አቀፍ ግንኙነትና የዲፕሎማሲ ባለሙያዎች አመልክተዋል። ገነት ዘዘው ተጨማሪ አላት።
ኤርትራና ሶማሊያ ከቅርብ ጊዜ ወዲህ ወዳጅነታቸውን አጠናክረው ተደጋጋሚ ግንኙነት እንደሚያደርጉ ይታወቃል። ለዚህም ምክንያቱ ደግሞ በአንድ በኩል የኢትዮጵያና የኤርትራ ግንኙነት መላላትና መሻከር ሲሆን፣ በሌላ በኩል ደግሞ ሁለቱን ሀገራት ወቅታዊ የኢትዮ ሶማሌ ውጥረት ይበልጥ አቀራርቧቸው እንደሆነ ይነገራል። ከዚህ ጋር ተያይዘው ኤርትራ በተለያዩ ተቋማት አማካኝነት በኢትዮጵያ ላይ የምታሳልፋቸው ውሳኔዎች ከዲፕሎማሲ አንጻር ግራ የሚያጋባ በመሆኑ የኢትዮጵያ መንግስት ግጭትን በማያስነሳ መንገድ የሀገሪቱን ብሔራዊ ጥቅም ማስከበር እንዳለበት የገለጹት የዓለም አቀፍ ግንኙነትና የዲፕሎማሲ ባለሙያው በያሞ ዳሌ ናቸው።
ኤርትራ ጉዳይ ግራ የሚያጋባ ነው። በአንድ በኩል እንደ ሕፃን ልጅ በየቀኑ መኮራረፍም አሰልቺ ነው። ከዲፕሎማሲ አንጻር ምንድነው ብዙ ነገር የምትሰሪው ከኋላ ነው። በየቀኑ ሚዲያ ላይ የሚያወራ ከሆነ አክቲቪስት ነው። የሶማሊያው ፕሬዚዳንት ዝም ብሎ አክቲቪስት ነው። የግብፅን ተልእኮ ነው የሚያስፈጽመው። ግብፅም ሁልጊዜ ለሶማሊያ እንደረዳች ነው። አሁን ዜና ላይ ነው ያንቦገቦጉት። ስለዚህ ኢትዮጵያ የእነሱን ጩኸት መልሶ መጮህ አያስፈልግም። ጥቅሟን ማራመድ ግዴታ ነው። የአገር ሕልውና ጉዳይ እስከሆነ ድረስ እንግዲህ በጣም ካስቸገረ ኢትዮጵያ ማድረግ ያለባት በእኔ እይታ እንደ ባለሙያም እንደ ኢትዮጵያ ዜጋም የግብፅን ጦር የምር ካስገቡ፣ በአፍሪካ ህብረት ስምም ይሁን በራሳቸውም ቀጥታ ውል ይሁን ካስገቡ፣ ለኢትዮጵያ አማራጩ እርምጃ ምንድን ነው? ለሶማሌላንድ ፊት ለፊት እውቅና ሰጥቶ ሰራዊታችንን እስከ ሀርጌሳ ማስፈር ነው።
ሌላኛው የዲፕሎማሲ ባለሙያ እያሱ ኃይለ ሚካኤል በበኩላቸው በኢትዮጵያ ውስጥ በሚደረጉ የፖለቲካ ለውጦች የኤርትራ መንግስት የራሱን ጥቅም ለማስጠበቅ የሄደበት ርቀት ከኢትዮጵያ መንግስት ጋር አብሮ ላለመስራት በተለያየ ጊዜ የተለያየ ባህሪ የሚያሳይ መሆኑን እንዲህ ሲሉ ያብራራሉ።
የመንግስታት ባህሪ ብዙውን ጊዜ ከብሔራዊ ጥቅማቸው ጋር የተያያዘ እንደመሆኑ መጠን በተለያየ ጊዜ ኢትዮጵያ ውስጥ በሚደረጉ የፖለቲካ ለውጦች የኤርትራ መንግስት የራሱን ጥቅም ለማስጠበቅ የሄደበት ርቀት ከኢትዮጵያ መንግስት ጋር እንዳይሰራ ያደረገው ተደርጎ ይወሰዳል። ከዚህም አልፎ ሰሞኑን ያየናቸው አየር መንገድ ጋር የነበሩ ክሶች ነበሩ። ከዛም ባለፈ ኢትዮጵያን በተለያየ መልኩ ወይም ይሄ ቀጥታም ባይሆን ከኢትዮጵያ ጥቅም ጋር በተነጻጻሪ ወይም በሌላ አቅጣጫ ወይም በተቃራኒ ከቆሙ ኃይሎች ጋር የመቆም ባህሪን develop ያደረገበት ሂደት አለ። እንዲህ አይነት ባህሪዎች ደግሞ የጥምረቱ ምንድነው መንግስታትን በማስገደድ የብሔራዊ ጥቅምን ለማሳካት የሚደረግ ነው የሚሆነው።
የአፍሪካ መንግስታት በቻይና ቤጂንግ የሚያደርጉት የሁለትዮሽ ስብሰባ ወቅታዊ ሁኔታውን የሚያረግብ ከመሆን አልፎ የአፍሪካንና የቻይናን ብሔራዊ ጥቅም ሊያስጠብቅ እንደሚችልም ሀሳባቸውን እንዲህ ሲሉ ያጋራሉ።
እንደ ቻይና ያሉ አሁን በጣም ይሄ rising ከምንለው ወይም ይሄ emerging ከምንለው ወደ ሀያልነት እየመጣ ያለ ሀገር ደግሞ የብሔራዊ ጥቅማቸውን እና ዓለም አቀፋዊ ተጽዕኗቸውን ለመጨመር ሲሉ በቀጠናው ሊከሰቱ የሚችሉ ጠቦችን የማርገብ ስራዎችን ለመስራት መነሻ አድርገው ወይም የውይይት መድረኮችን ሊፈጥሩ የሚችሉበት ነው። በኢትዮጵያና በሶማሌ መካከል ያለውን ግጭት ለማብረድ እንደ መነሻ የቻይና መንግስት ተጽዕኖ የሚፈጥርበት ነው።
በኢትዮጵያና በኤርትራ መንግስታት መካከል የተስተዋለውን የግንኙነት መሻከር በቀጠናው ላይ ውጥረት እንዳይፈጥር የኢትዮጵያ መንግስት ከወዲሁ ለአፍሪካ ህብረት፣ ለኢጋድና ለሌሎች ለሚመለከታቸው አካላት ሊያሳውቅ እንደሚገባ የዲፕሎማሲ ባለሙያዎች አሳስበዋል።
የአሜሪካ መንግስት የአፍሪካ ቀንድ ልዩ ተወካይ ማይክ ሀመር ወደ ኢትዮጵያ እንደሚመጡ የአሜሪካ የውጭ ጉዳይ ሚኒስቴር አስታወቀ። ሚኒስቴሩ በድረገጹ ባወጣው መግለጫ ማይክ ሀመር ከፈረንጆቹ መስከረም 3 እስከ 13 ባለው ጊዜ ውስጥ ቤልጅየምን፣ ኬንያንና ኢትዮጵያን ይጎበኛሉ ብለዋል። ነገር ግን መግለጫው ማይክ ሀመር ሶስቱን ሀገራት እንደሚጎበኙ ከመግለጽ ውጭ የትኛውን ሀገር መቼ እንደሚጎበኙ ወይም ጉብኝታቸው ከየት እንደሚጀምር ግልጽ አላደረገም። ማይክ ሀመር በአዲስ አበባ በሚኖራቸው ቆይታ በፌዴራል መንግስትና በህወሓት መካከል የተፈረመውን የፕሪቶሪያ የዘላቂ ስምምነት አፈጻጸም እንደሚገመግሙ መግለጫው ጠቅሷል። ማይክ ሀመር ከኢትዮጵያ በተጨማሪ በሱዳን ጉዳይ ከኢጋድና ከአፍሪካ ህብረት ጋር ይመክራሉ ብሏል መግለጫው። በተጨማሪም በአማራና በኦሮሚያ ክልል ያለው ግጭትም በሰላም በሚቋጭበት ሁኔታ ከባለስልጣናት ጋር ይወያያሉ ብለዋል። ኢትዮጵያ ሉዓላዊ አንድነቷንና ብሔራዊ ጥቅሟን ለማስጠበቅ ውስጣዊ አንድነቷን ማረጋገጥ እንዳለባት ተገለጸ። ከኢሳት ዕለታዊ ዝግጅት ጋር ቆይታ ያደረጉት የሕግና የፖለቲካ ሳይንስ ተመራማሪ የኢትዮጵያ ጎረቤት ሀገራት አሁን የያዙትና ለኢትዮጵያ የጸና ድጋፍ በጫና ውስጥ ሆኖ እንዳይዋልል ጠንካራ ዲፕሎማሲያዊ ስራ መሰራት እንዳለበት አመልክተዋል። ሰላማዊት ሙሉጌታ ተጨማሪ አላት።
ሰሞነኛው የግብጽ መንግስት አካሄድ በአፍሪካ ቀንድ ቀጠና ላይ አዲስ ውጥረት እየፈጠረ ይገኛል። ግብጽና ሶማሊያ ወታደራዊ ግንኙነት ለማጠናከር የጀመሩት አካሄድም የቀጠናውን ጂኦፖለቲክስ ወዴት ይወስደው ይሆን እየተባለ ነው። ኢሳት ነጻ የህዝብ ሚዲያ በዚህ ጉዳይ ላይ ባለሙያ ጋብዞ አነጋግሯል። ከኢሳት ዕለታዊ ዝግጅት ጋር ቆይታ ያደረጉት የህግና የፖለቲካ ሳይንስ ተመራማሪ አቶ ሁሴን መሐመድ ኢትዮጵያ ሉዓላዊ አንድነቷና ሰላሟን ለማስጠበቅ ድርድር ቅድሚያ ሊሰጠው የሚገባ ተግባር መሆኑን ገልጸዋል።
በሀገር ውስጥ ሰላም ካላረጋገጥክ፣ አንድ ካልሆንክ ውጭውን ማቆም ከባድ ይሆናል። ሰርጎ ገብ ከሃዲውንም ታጣቂውም የሚወጣው ከውስጥ ነው። ስለዚህ የውስጥ አንድነትና ሰላምን በድርድር፣ በስምምነት፣ በየትኛውም የፖለቲካ ቋንቋ ተነጋግሮ የውስጥ ችግራችንን መፍታትና የኢትዮጵያን ሰላምና አንድነት ማረጋገጥ የኢትዮጵያ ጥቅም ግድ ይለናል። በአፍሪካ ሰላም አስከባሪ ውስጥ የኢትዮጵያ ሚና ግዴታ ነው ተብሎ አሜሪካም አውሮፓም አፍሪካ ዩኒየንም አሳምነን እዛ ውስጥ መሳተፍ አለብን። በቅርብ ሆነን ጉዳዩን መከታተል ስላለብን
ተመራማሪው ጠንካራ የዲፕሎማሲ ስራ መሰራት እንዳለበት ጠቁመዋል።
የሰላም አስከባሪ ጦራችን ከሶማሊያ እንዳይወጣ መደረግ አለበት። እንዳይወጣ የኢትዮጵያ ጥቅም ግድ ይለናል። በአፍሪካ ሰላም አስከባሪ ውስጥ የኢትዮጵያ ሚና ግዴታ ነው ተብሎ አሜሪካም አውሮፓም አፍሪካ ዩኒየንም አሳምነን እዛ ውስጥ መሳተፍ አለብን። በቅርብ ሆነን ጉዳዩን መከታተል ስላለብን የምንሰጠውን ሰጥተን የምንገለገልበትን ራዲየስና አመት ግን ሰፋ አድርጎ ድርድሩ ላይ ማቅረብ ሶማሊያ እምቢ የምትልበት፣ ሶማሊላንድ እምቢ የምትልበት ነጥብ ሊሆን ስለማይችል ሰፋ ያለ ጊዜ ለድርድር ማቅረብ ከመጣንበት መንገድ አንጻር ይገባናል ብሎ አቋም ይዞ ድርድሩን ጥቅሙን ሰፋ አድርጎ መደራደርና መፈራረም ያስፈልጋል ብዬ አምናለሁ።
ኢትዮጵያ በአባይ ላይ ያላትን የጸና አቋም የማይናወጥ መሆኑን ማረጋገጥ እንዳለባት አመልክተዋል።
የሕዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ የማቀርባቸውን የመፍትሄ ሀሳቦች የማይፈጽሙና ምላሽ የማይሰጡ አስፈጻሚ አካላት በስራዬ ላይ ችግር እየፈጠሩብኝ ነው አለ። በአማራ ክልል የሚገኙ የመንግስት መስሪያ ቤቶች የፍርድ ቤቶችን ትዕዛዝ እንደማይቀበሉ ተቋሙ ገልጾ ከፍትህ ተቋማትም አመርቂ ውጤት እያገኘ አለመሆኑን የሕዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ለኢሳት ነፃ የሕዝብ ሚዲያ ተናግረዋል። ሙስጠፋ መሐመድ ተጨማሪ አለው።
የሕዝብ እንባ ጠባቂ ተቋም የአስፈጻሚ አካላት ተግባራዊ እንቅስቃሴ ከሕገ መንግስታዊ ድንጋጌዎች ወሰን ውጭ እንዳይሆን በማድረግ ጉልህ ሚና አለው። ተቋሙ የአስተዳደር በደል እንዳይፈጸም አስቀድሞ በመከላከል ተፈጽሞ ሲገኝ በአፋጣኝ እንዲታረም ያደርጋል። በሀገራችን የመልካም አስተዳደር ስርዓት ለመገንባት በሚደረገው ጥረት የሕዝብ እንባ ጠባቂ ተቋም ኃላፊነቱ ከፍተኛ እንደሆነ ይታወቃል። ነገር ግን በቅርቡ በባህር ዳር ቅርንጫፉ ላይ ለሕግ የበላይነት የማይገዙ አስፈጻሚ አካላት ፈተና እየሆኑበት እንደሚገኝ አሳውቋል። የሕዝብ እንባ ጠባቂ ተቋም በባህር ዳር ቅርንጫፍ አሰራሩ ላይ ችግር እየፈጠሩበት ባሉ አስፈጻሚ አካላት ለሕግ የበላይነት ተጠያቂ ለማድረግ ከሚመለከታቸው የፍትህ አካላት ጋር በጋራ እየሰራ እንደሚገኝ የሕዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ጋሸናው ደሴ ተናግረዋል።
አንደኛው ለሚመለከተው አካል ሪፖርት ማቅረብ ነው። በተለይ ለእንደራሴዎች ምክር ቤት ወይም ለተወካዮች ምክር ቤት ልዩ ሪፖርት የሚባል አለ። አሁን በ11 በአዋጅ 1142 በግልጽ የተደነገገ አለ። ለተወካዮች ምክር ቤት ይቀርባል። እነዚህ የማይፈጽሙ አካላት ተጠቅሶ ማለት ነው። ስለዚህ የእርምት እርምጃ ይወስዳል ማለት ነው የተወካዮች ምክር ቤት።
አስፈጻሚ አካላት የፍርድ ቤት ውሳኔን ለመፈጸም ፈቃደኛ ካልሆኑ ፍርድ ቤቱ የራሱ የሆነ የወንጀል ቅጣት የሚያሳርፍበት አካሄድ በመኖሩና ፍርድ ቤቱም ስልጣንና ተግባሩን ለማስጠበቅ በሕግ የተቀመጡ ድንጋጌዎች ስላሉት ጥፋተኛ ሆነው በተገኙት ላይ ቅጣት ሊያስተላልፍ እንደሚችል የሕግ ጠበቃና አማካሪ አደራው አዲሱ ተናግረዋል።
ፍርድን ወይም ደግሞ የፍርድ ቤት ውሳኔን፣ የፍርድ ቤት ትዕዛዝን፣ ብይንን አለመፈጸም፣ እምቢተኝነት ብቻውን በሕግ ፍርድ ቤቱ ራሱ የሚቀጣበት መንገድ እንዳለ ሁሉ ግን ይህ ባለመፈጸሙ የሚመጡ ኪሳራዎች፣ ወጪዎች፣ ጉዳቶች ሊኖሩ ይችላሉ።
በፍትህ አካላት ላይ አመርቂ ውጤት እያገኘ አለመሆኑን የገለጸው የሕዝብ እንባ ጠባቂ ተቋም የባህር ዳር ቅርንጫፍ በክልሉ በአገልግሎት አሰጣጥ ላይ ቅሬታ ሲያጋጥም ተቋሙ ምላሽ የሚያገኝበትን አሰራር ዘርግቶ ምላሽ ለማግኘት በሚያደርገው ጥረት በአንዳንድ አስፈጻሚ አካላት ፈቃደኝነት አለመኖር ስራው ላይ ተግዳሮት እየፈጠረበት እንደሆነ ኃላፊው ገልጸዋል።
አንደኛው ምላሽ ለመስጠትም ፈቃደኛ ያልሆነ አካል አለ። ይሄ ማለት ምንድን ነው? ማስረጃዎችን ለማግኘት ከአስፈጻሚው አካል ምላሽ ማግኘት መቻል አለብን። ለምን እንዳልፈጸመ፣ ለምን አገልግሎት አሰጣጡ ቅሬታ እንደተነሳበት እንጠይቃለን። ስለዚህ ይሄንን ለመስጠት ፈቃደኛ የማይሆኑ አስፈጻሚ አካላት አሉ። እነዚህ በከፋ ደረጃ የምንገልጻቸው ናቸው።
ተቋሙ ኃላፊነቱን ለመወጣት በሚያከናውነው ተግባር በአስፈጻሚ አካላት እምቢተኝነትና ጉዳዩን ላለመፈጸም የፈቃደኝነት አለመኖር ችግር ተቋሙ ሲያጋጥመው በአስፈጻሚ አካላት ላይ ክስ መመስረት እንደሚቻል ጠበቃው ተናግረዋል።
የህዝብ እንባ ጠቋሚ ተቋም በህግ ነው የተቋቋመው። ስራዎችን በሚሰራበት ሰዓት ቢያንስ እምቢተኝነት ወይም ደግሞ ጉዳይን ላለመፈጸም፣ ትዕዛዝን ላለማክበር ወይም ደግሞ የተወሰኑ ውሳኔዎችን ደግሞ አልፈጽም ባለ አስፈጻሚ አካላት ላይ በተለይ እምቢ ከተባለ በህግ መጠየቅ መብት እንዳለ ያሳያል። ማስረጃዎችን አሰባስቦ ጉዳዩን ለመፈጸም እምቢተኝነት ያለበትን አካል ወይም ደግሞ አመራር ለይቶ ለአቃቢ ህግ ክስ እንዲመሰረት ወይም ለፖሊስ ክስ እንዲመሰረት መላክ አለበት።
ተቋሙ የሕዝብ ተወካዮች ምክር ቤት ያወጣውን ሕግ አልፈጽምም ባሉ አስፈጻሚ አካላት ላይ ልዩ ሪፖርት ለሕዝብ እንደራሴዎች ምክር ቤትና ለክልል ምክር ቤት እያዘጋጀ እንደሚገኝ የጽህፈት ቤት ኃላፊው ጋሸናው ደሴ ተናግረዋል።
የኦሮሚያ ክልል አዲስ የቀበሌና የወረዳ አስተዳደር አደረጃጀት ተግባራዊ ማድረግ ጀመረ። አዲሱ የመዋቅር ክለሳ በክልሉ ያለውን የሰላምና የመልካም አስተዳደር ችግር ለመፍታት ያግዛል ተብሏል። አንዱ ዓለም ተስፋዬ ተጨማሪ ያለው።
የኦሮሚያ ክልላዊ መንግስት በቅርቡ በታችኛው የመንግስት መዋቅር ላይ ክለሳ አድርጓል። በማሻሻያው መሰረት በወረዳ ደረጃ የነበሩትን የጽህፈት ቤቶቹን ቁጥር ከ28 ወደ 15 ዝቅ አድርጓል። በተጨማሪም አዲስ የቀበሌ አደረጃጀትን አዋቅሮ ወደ ስራ አስገብቷል። በቀበሌ ሊቀመንበር፣ በምክትል ሊቀመንበርና በጸጥታ ዘርፍ ብቻ ሲመራ የነበረው የቀበሌ ስራ የፓርቲ፣ የማህበራዊ ጉዳዮች፣ የኢኮኖሚ ሚሊሻ ጽህፈት ቤቶችን በማካተት በ7 ካቢኔዎች ተዋቅሯል። ይህንን በማስመልከት በብልጽግና ፓርቲ የኦሮሚያ ቅርንጫፍ ጽህፈት ቤት ኃላፊ አቶ ከፍያለው ተፈራ ለጋዜጠኞች መግለጫ ሰጥተዋል። ኃላፊው በመግለጫቸው አዲሱ አደረጃጀት የአገልግሎት አሰጣጥን የማሻሻል፣ ሰላምን የማስፈንና የመልካም አስተዳደር ችግሮችን በቅርበት የመፍታት ጠቀሜታ እንዳለው ገልጸዋል።
መንግስታችንና ፓርቲያችን በክልላችን አዲስ የወረዳና የቀበሌ መዋቅር በመከለስ የአገልግሎት አሰጣጥ ስርዓትን ምቹና ተደራሽ እንዲሆን ለማድረግ እየሰራ ይገኛል። ይህ እርምጃ የቀበሌ መዋቅር በ1967 ለመጀመሪያ ጊዜ ከተደራጀ በኋላ ትልቅ መንግስትና ሕዝብን ለማቀራረብ የተወሰነ ውሳኔ ተደርጎ ሊወሰድ ይችላል። ይህ ዓላማ እንዲሳካ ፓርቲያችንና የክልላችን መንግስት እውቀት ያላቸው፣ ለሕዝባቸው ተቆርቋሪ የሆኑ፣ የተሻለ ስነ ምግባር ያላቸው መሪዎችን መልምሎ በመመደብ ወደ ስራ እንዲገቡ አድርጓል።
በአደረጃጀቱ ቀልጣፋና ምቹ የአገልግሎት አሰጣጥ እንዲኖር ብሎም የህዝቡ ችግር በጥናትና በእውቀት መፍትሄ እንዲያገኝ የሚያስችል ስለመሆኑም ተናግረዋል።
በዚህ ውሳኔ ቀልጣፋና ምቹ የአገልግሎት አሰጣጥ እንዲኖር፣ የህዝብ ችግር በጥናትና በእውቀት መፍትሄ እንዲያገኝ፣ ልማትና የመልካም አስተዳደር ጉዳዮች ህዝብን ባሳተፈ ውይይት እንዲወሰኑ፣ የአገልጋይነት መንፈስ እና ችሎታ የተላበሰ የመንግስት መዋቅር እውን ለማድረግ ያስችለናል። በተጨማሪም ሰላምና መረጋጋት እንዲመጣ እድል ይሰጠናል።
የአደረጃጀቱ ተግባራዊ መደረግ ሰላምና መረጋጋት እንዲመጣም ትልቅ ድርሻ እንዳለው ተገልጿል።
የ2017 አዲስ ዓመት ዋዜማ አምስቱ የጳጉሜን ቀናት በሀገር አቀፍ ደረጃ በተለያየ ዝግጅትና ስያሜ ለማክበር ዝግጅት መጠናቀቁን የመንግስት ኮሙኒኬሽን አገልግሎት አስታወቀ። የአገልግሎቱ ሚኒስቴር ዴኤታ ከበደ ዴሲሳ በሰጡት መግለጫ ባለፉት የለውጥ ዓመታት የጳጉሜ ቀናት የዜጎችን አንድነትና አብሮነት በሚያጎላ መልኩ መከበራቸውን አስታውሰዋል። በዘንድሮ የ2017 ዓ.ም አዲስ ዓመት መሸጋገሪያ አምስት የጳጉሜን ቀናትም በተለያዩ ዝግጅቶች ለማክበር ዝግጅት መደረጉን አስታውቀዋል። በዚህም ጳጉሜ 1 የመሻገር፣ ጳጉሜ 2 የሪፎርም፣ ጳጉሜ 3 የሉዓላዊነት፣ ጳጉሜ 4 የህብርና ጳጉሜ 5 የነገ ቀን በሚሉ አምስት ስያሜዎች ይከበራሉ ብለዋል። ቀናቱ በሀገር አቀፍ ደረጃ በሁሉም ክልሎች የከተማ አስተዳደሮች፣ በመላው ዓለም በሚገኙ የኢትዮጵያ ኤምባሲዎችና ኮሚኒቲ አባላት እንደሚከበሩም ገልጸዋል። የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ የዜና ወጃ አሁንም እንደቀጠለ ይገኛል። በተከታይ የቢዝነስ ዘገባዎችን እናደምጣለን። ከቢዝነስ ዘገባዎቹ ጋር መሰረት ባዩ ቆይታ ታደርጋለች። በቀጥታ ወደ ቢዝነስ ዘገባው።
ውድ ተመልካቾቻችን፣ ለዕለቱ ያዝናቸውን ቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። አዲሱ የኤሌክትሪክ አገልግሎት ታሪፍ ማሻሻያ ከመስከረም 1 ቀን 2017 ጀምሮ ተግባራዊ እንደሚሆን የኢትዮጵያ ኤሌክትሪክ አገልግሎት ገለጸ። ማሻሻያው ዝቅተኛ ገቢ ያላቸውን ተጠቃሚዎች እንዳይጎዳ በማለት የማህበረሰቡን አቅም ታሳቢ ያደረገ መሆኑንና ድጎማ እንደሚደረግም አገልግሎቱ በሰጠው መግለጫ አስታውቋል። ጉዳዩን በዝርዝር ተመልክተነዋል፣ እንደሚከተለው ይቀርባል።
የኢትዮጵያ ኤሌክትሪክ አገልግሎት በ2016 እቅድ አፈጻጸም እንዲሁም በ2017 እቅድ ዙሪያ መግለጫ ሰጥቷል። አገልግሎቱ በመግለጫው የኤሌክትሪክ ተደራሽነትን ለማረጋገጥ በበጀት ዓመቱ ከታቀደው በላይ መስራት መቻሉን የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ኢንጂነር ሽፈራው ተሊላ ገልጸዋል። ተቋሙ ከሚሰራቸው ስራዎች ጋር ተያይዞ ከማያገለግሉ ንብረቶች ሽያጭ 272 ሚሊዮን ብር መሰብሰቡንና ከሌሎች ኢነርጂ ሽያጭ ከአዲስ ኃይል ማስቀጠልን ጨምሮ በተጠናቀቀው በጀት ዓመት ከ42 ቢሊዮን ብር በላይ መሰብሰቡን ተናግረዋል።
45 ቢሊዮን በጀት እንሰበስባለን ብለን ገቢ እንሰበስባለን ብለን አቅደን የሰበሰብነው ወደ 43 ወይንም 42.5 ቢሊዮን ነው። ይሄም የእቅዳችን 95% አፈጻጸም ነው። እንግዲህ ከዚህ ውስጥ ደግሞ ተቋሙ የደንበኞችን የኤሌክትሪክ አስተማማኝነት ለማረጋገጥ ከሚሰራቸው የኦፕሬሽን ስራዎች በተጨማሪ ኢንቨስትመንት ስራዎችንም እንሰራለን። የ rehabilitation፣ የአቅም ውስንነት ያለባቸው ኔትወርኮችን ደረጃ በደረጃ ከምናገኘው ገቢ ላይ በየአመቱ እያቀደን እንሰራለን። ለዛ rehabilitation ፕሮጀክቶች በብዛት አሉ። ለኦፕሬሽን የወጣው ወደ 53 ነጥብ ወይም 54 ቢሊየን አካባቢ ነው ወጪ ያደረግነው ማለት ነው።
በቅርቡ በሚኒስትሮች ምክር ቤት የጸደቀው የኤሌክትሪክ ታሪፍ ማሻሻያ ከመስከረም 1 ቀን 2017 ጀምሮ ተግባራዊ ይደረጋል ብለዋል። ማሻሻያ የተደረገው ለጥገና፣ ለስርጭት፣ ለኃይል ማመንጫ እንዲሁም ለሌሎች ምክንያቶች የሚወጣውን ወጪ ለመሸፈን መሆኑንም እንዲህ ያስረዳሉ።
መንግስት በአብዛኛው ብዙውን ነገር ወደ ራሱ እየወሰደ ነገር ግን ወደ ህብረተሰብ መተላለፍ ያለበት ብቻ cost reflective የወጣውን ወጪ መሸፈን የሚችል፣ ቀጣይ ደግሞ ልማቱ የሚፈልገውን energy invest እያደረጉ ተቋማቱ መቀጠል አለባቸው። እነዚህ ምንድን ናቸው? ተጨማሪ የኃይል ማመንጫዎች ያስፈልጋሉ። የኃይል ማስተላለፊያዎች ያስፈልጋሉ። የኢትዮጵያ ህዝብ ኤሌክትሪክ የሚጠብቃል። አሁን 56% ላይ ነው ያለነው። ወደ 44% ህዝብ ኤሌክትሪክ ተደራሽነትን ይጠብቃል ማለት ነው። ለዚህ ሁሉ የተቋማቱ ጤናማ ሆኖ መቀጠልና ይህን በአግባቡ መፈጸም የኢትዮጵያን ኢኮኖሚ እድገት ለማስቀጠል ወሳኝነት ያለው ጉዳይ ነው ማለት ነው።
የታሪፍ ማሻሻያው በአምስት መደቦች የተከፈለ መሆኑንና በቤተሰብ ታሪፍ ከ50 ኪሎ ዋት ጀምሮ ለሚጠቀሙ 25% ብቻ እንደሚከፍሉና ቀሪውን ደግሞ ድጎማ ይደረግላቸዋል ብለዋል። ከዚህ በተጨማሪ በሌሎች መደቦችም እንደሚጠቀሙበት መጠን የተለያየ መጠን ያለው ድጎማ እንደሚደረግላቸው ዋና ስራ አስፈጻሚው በሰጡት መግለጫ አስታውቀዋል።
አምስት መደቦች አሉ በአጠቃላይ እንደ ሀገር ያለን። አንደኛው የ domestic tariff መደብ ነው። ሁለተኛ ደግሞ የንግድ ተቋማት ወይም general tariff የምንለው የሚጠቀሙበት ነው። ዝቅተኛና ከፍተኛ ኢንዱስትሪዎች ደግሞ የራሳቸው የሆነ ታሪፍ አላቸው። በአምስተኛ street light ወይም የመንገድ መብራት ታሪፍ፣ አምስት መደቦች አሉ ማለት ነው። በቤት ታሪፍ ላይ፣ በቤተሰብ ታሪፍ ላይ እስከ 50 ኪሎዋት ድረስ መክፈል የሚገባቸውን at least የወጣውን ዋጋ የሚከፍል ታሪፍ ለሱ ማስተካከያ፣ ያንን ማስተካከያ ሙሉ በሙሉ እንዲከፍሉ አይደለም የተደረገው። ለምሳሌ cost reflective ታሪፉ የሚመጣውን ዋጋ እና አሁን ያለው ታሪፍ ልዩነቱን በተመለከተ በሁለቱ መካከል ያለውን ልዩነት ወደ 75%ቱን እንዲደጎሙ ተደርጓል ማለት ነው እስከ 50 kilowatt hour ድረስ።
ለ2017 በጀት ዓመት የሪፎርም ስራዎችን በማከናወን 200 አዳዲስ የገጠር ከተሞችን ተጠቃሚ ለማድረግ በእቅድ መያዙም ተመላክቷል።
ለ2 ዓመታት ተቋርጦ የነበረው የከብት ስጋ ኤክስፖርት መጀመሩን የኢትዮጵያ የስጋ አምራቾችና ላኪዎች ማህበር አስታወቀ። የበሬ ስጋ በሀገር ውስጥ ገበያ $8፣ በዓለም አቀፍ ገበያ ደግሞ $4 ስለነበረ በሁለቱ ገበያዎች መካከል ያለውን ልዩነት እጥፍ በመሆኑና ለላኪዎችም አዋጭ ባለመሆኑ ለ2 ዓመታት ያህል ኤክስፖርቱ ተቋርጦ እንደነበረ ማህበሩ ገልጿል። የስጋ አምራቾችና ላኪዎች ማህበር ፕሬዝዳንት አቶ ከሊፍ ሁሴን ለሪፖርተር እንደተናገሩት ከ2 ዓመት በኋላ የከብት ስጋ ወደ ውጭ መላክ የተጀመረው መንግስት ገበያ መር የውጭ ምንዛሬ ፖሊሲ ይፋ ካደረገ በኋላ በሀገር ውስጥና የውጭ ገበያው በመመጣጠኑ ነው ብለዋል። የህንድ፣ የፓኪስታን፣ የታንዛኒያና የኬንያ ስጋ ላኪዎች ገበያውን ተቆጣጥረው በመቆየታቸው የኢትዮጵያ የከብት ስጋ ወደ ውጭ መመለሱን ለማሳየት ኤክስፖርቱ አነስ ባለመጠን እንደተጀመረም ፕሬዝዳንቱ አክለዋል። እስካሁን የከብት ስጋ የሚቀርብላቸው የመካከለኛው ምስራቅ ሀገሮች መሆናቸውን የገለጹት ፕሬዝዳንቱ ወደ ሰፊው የቻይና ገበያ ውስጥ ለመግባት ደግሞ የተቀመጠውን መስፈርት ለማሟላት ጥረት እየተደረገ ነው ብለዋል። በአሁኑ ሰዓትም ከ2 ዓመት በፊት ተዘግተው ከቆዩ የኤክስፖርት ቄራዎች መካከል 11ዱ ተከፍተው ስራ ጀምረዋል ብለዋል። በሶማሌ ክልል በሸቀጦች ላይ ያልተገባ የዋጋ ጭማሪ ባደረጉና ምርት በሸሸጉ 176 ንግድ መደብሮችና አከፋፋዮች ላይ እርምጃ መውሰዱን የክልሉ ንግድና ትራንስፖርት ቢሮ አስታወቀ። የቢሮ ምክትል ኃላፊ አቶ አብዱላሂ አደን እንዳሉት የማክሮ ኢኮኖሚ ማሻሻያ ተግባራዊ መደረጉን ተከትሎ በክልሉ በሸቀጣሸቀጦች ላይ ያልተገባ የዋጋ ጭማሪ ባደረጉና ምርት በሸሸጉ 176 የጅምላና የችርቻሮ ንግድ መደብሮችና አከፋፋዮች ላይ የማሸግና አስተዳደራዊ እርምጃ መውሰዱን ገልጸዋል። በክልሉ የኢንስፔክሽንና የቁጥጥር ስራ በየደረጃው በማጠናከር በአጥፊዎች ላይ በሕጉ መሰረት አስፈላጊውን አስተዳደራዊና ሕጋዊ እርምጃ መወሰዱ ተጠናክሮ እንደሚቀጥልም ገልጸዋል። ህብረተሰቡን በሸቀጦች ላይ ያልተገባ ዋጋ የሚጨምሩና ምርት የሚሸሽጉ ነጋዴዎችን ሲመለከት በአቅራቢያው ላሉ መንግስታዊ አካላት ሪፖርት እንዲያደርግም መልእክት አስተላልፈዋል። ዘገባው የኢዜአ ነው። አሁን ደግሞ ወደ ውጭ ምንዛሬ መረጃችን እናልፋለን። በዛሬው ዕለት አንድ የአሜሪካ ዶላር በወጋገን ባንክ በ115 ብር ተገዝቶ በ119 ብር ከ2636 ሳንቲም ተሽጧል። ይህም በዛሬው ዕለት ከፍተኛው የምንዛሬ ተመን ሆኗል። ንብ ባንክ ደግሞ አንዱን የአሜሪካ ዶላር በ105 ብር ከ7478 ሳንቲም እየገዛ በ118 ብር ከ4376 ሳንቲም ሲሸጥ ውሏል። አዋሽ ባንክ በአንጻሩ ለአንድ የአሜሪካ ዶላር መግዣነት ያወጣው ተመን 106 ብር ሲሆን መሸጫው ደግሞ 118 ብር ከ7426 በማድረግ አገበያይቷል። ሌሎች የውጭ ምንዛሬና የብሔራዊ ባንክ የወርቅ ግብይት መረጃዎችን ተከታትለን እንመለስ።
ውድ ተመልካቾቻችን ለዕለቱ ያዝናቸው ቢዝነስ ዘገባዎች እነዚህን ይመስሉ ነበረ። ወደ ዋናው ስቱዲዮ ልመልሳችሁ።
የውጭ ዜና። ለ9ኛ ጊዜ የሚካሄደውን የቻይና አፍሪቃ ትብብር ጉባኤ ለመታደም ጠቅላይ ሚኒስትር አብይን ጨምሮ የአፍሪቃ ሀገራት መሪዎች ወደ ቤጂንግ አቅንተዋል። ለመሆኑ ከጉባኤው ምን ይጠበቃል የሚለውን ጉዳይ ባልደረባችን ደረጀ ይልማ ያጠናቀረው ዘገባ አለ፣ እንደሚከተለው ይቀርባል።
የቻይና አፍሪካ ትብብር ጉባኤ በነገው ዕለት የሚካሄድ መሆኑን ተከትሎ የተለያዩ የአፍሪካ ሀገራት ወደ ቤጂንግ እያቀኑ ይገኛሉ። በቻይናና አፍሪካ መካከል ያለውን የንግድ ሚዛን ለማጥበብ ቻይና 300 ቢሊዮን ዋጋ ያላቸው ምርቶች ከአፍሪካ እንድትገዛ መሪዎች በዋናነት ጫና ያሳድራሉ ተብሎ ይጠበቃል። ከ50 በላይ ሀገራት መሪዎች የሚሳተፉበት ጉባኤ በዛሬው ዕለት ምሽት ላይ ከሚደረገው ፕሬዝዳንታዊ የእራት ግብዣ በኋላ በነገው ዕለት የተለያዩ የትብብር ጉዳዮች ላይ ትኩረቱን አድርጎ መካሄድ የሚጀምር ይሆናል። በዚህ ጉባኤ ላይ የሚፈረሙ ማዕቀፎች እንደ ጎርጎሮሳውያኑ የዘመን ቀመር እስከ 2027 ድረስ የሚሰጡ የብድርና የልማት ትብብሮችን እንደሚያካትቱ ሮይተርስ ዘግቧል። ከ7 ዓመታት ወዲህ ቻይና ለአፍሪካ ሀገራት የምትሰጠው ብድር ከፍተኛ ጭማሪ ስለማሳየቱ ከሰሞኑ የወጡ የጥናት ውጤቶች ማመላከታቸው ይታወሳል። ባለፈው የፈረንጆቹ 23 ቤጂንግ ለአህጉሪቱ 4.61 ቢሊዮን ዶላር ብድር ሰጥታለች። በዚህ ጉባኤ ላይ ምን አዳዲስ ነገሮች ይጠበቃሉ በሚል ሰፊ ሀተታ ያወጣው ሮይተርስ ከአውሮፓ ሀገራት ጋር በታሪፍ ጭማሪ ውዝግብ ውስጥ የምትገኘው ቤጂንግ የአፍሪካ ሀገራት ተጨማሪ ምርቶችን እንዲገበዩ እንደምታግባባ ይጠበቃል ተብሏል። ቻይና ከምዕራባውያን ሀገራትና ከአሜሪካ ጋር ፉክክር ውስጥ የምትገኝበት የአረንጓዴ ኢኮኖሚ ግንባታና የታዳሽ ኃይል አማራጮችን ማስፋት ላይ የኤሌክትሪክ ተሽከርካሪዎችን ሽያጭ ጨምሮ በሌሎች የአረንጓዴ ኢኮኖሚ ልማት ሂደቶች ላይ ይመክራሉ። ዲጂታል ፋይናንስ፣ የኦንላይን ግብይትና የአፍሪካ ማዕከላዊ ባንኮችን አቅም ማጠናከር ላይ ሀገራቱ እንደሚገኙበት ወቅታዊ ሁኔታ የተለያዩ ስምምነቶች ይፈራረማሉ። እንደ ደቡብ አፍሪካ ያሉ ሀገራት ከቻይና ጋር ያላቸው ወጪና ገቢ ንግድ እንዲመጣጠን አሊያም ልዩነቱ እንዲጠብ ከዚህ ቀደም ጠይቀዋል። ቤጂንግ በዚህ ረገድ ሀገራቱ የሚያመርቱትን የግብርናና የተፈጥሮ ማዕድናት ምርት መዳረሻ እንድትሆን የተለያዩ ማሻሻያዎች እንዲደረጉ ፍላጎቷን አንጸባርቃለች። በዚህ መሰረትም በ2021 ጉባኤ ላይ ቃል በተገባው መሰረት ቻይና 300 ቢሊዮን ዶላር ዋጋ ያለው የአፍሪካ ሀገራትን ምርት እንድትገዛ የሚጠይቁ ይሆናል።
በዲሞክራቲክ ሪፐብሊክ ኮንጎ መዲና ኪንሻሳ ከሚገኘው ትልቁ እስር ቤት ለማምለጥ በተደረገ ጥረት የ129 ታራሚዎች ሕይወት ማለፉ ተገለጸ። የሀገር ውስጥ ጉዳይ ሚኒስትሩ ጃክ ሜይን ሻባኒ 24 ታራሚዎች በጥይት ተመተው ሕይወታቸው ማለፉን፣ የተቀሩት ግን ለማምለጥ በተደረገ ጥረት ተረጋግጠው እና ታፍነው መሞታቸውን ተናግረዋል። ከዚህም በሀገሪቱ ትልቁና ከፍተኛ ጥበቃ የሚደረግለት ማካላ እስር ቤት ከ7 ዓመታት በፊት 4000 የሚሆኑ እስረኞች አምልጠው ነበር። የአካባቢው ነዋሪዎች ሰኞ ዕለት ከእኩለ ሌሊት በኋላ ከማረሚያ ቤቱ አቅራቢያ የተኩስ ድምፅ መስማታቸውን ተናግረዋል። ከሌሊቱ 7 ሰዓት እስከ ንጋት 11 ሰዓት አካባቢ ድረስ የተኩስ ድምፅ ይሰማ ነበር በማለት ዳዲ ሶሶ የተባለ የአካባቢው ነዋሪ ለኤኤፍፒ ተናግረዋል። ግለሰቡ ከእስር ቤቱ ውጭ በጥይት ተመተው የተገደሉ ታራሚዎችን አስክሬን እንዳለ ተናግሮ ያመለጡ እስረኞችም መኖራቸውን ገልጸዋል። ሰሜን ኮሪያ ሕዝብን ለጎርፍ አደጋ አጋልጠዋል ያለቻቸውን ባለስልጣናት በሞት ቀጣች። የሀገሪቱ ዜና አገልግሎት እንደዘገበው ሕዝብ በከፍተኛ አደጋ እንዲጎዳ አስቀድመው የመከላከል ስራ አልሰሩም በተባሉ ኃላፊዎች ላይ መንግስት እርምጃ መውሰዱን ዘግበዋል። መቀመጫውን በደቡብ ኮሪያ ያደረገው ሳውዝ ቲቪ በበኩሉም የዜጎች መኖሪያ ቤት፣ የህዝብ መገልገያ መሰረተ ልማቶችና ሌሎች ተቋማት እንዲወድሙ ምክንያት ሆኗል የተባሉ ካድሬዎች ተገድለዋል ብለዋል። ዘገባው አክሎም የሀገሪቱ ፕሬዚዳንት ኪም ጆንግ ኡን በጎርፍ የተጥለቀለቁ አካባቢዎችን ከጎበኙ በኋላም ከ20 እስከ 30 የሚደርሱ ካድሬዎች እንዲገደሉ ውሳኔ አሳልፏል ተብሏል። ፕሬዚዳንት ኪም መኖሪያ ቤታቸው በጎርፍ የተወሰደባቸው ዜጎች አካባቢዎች በአካል ተገኝተው ከጎበኙ በኋላ አዝነዋል ተብሎም ነበር። በሐምሌ ወር ሰሜን ኮሪያን ጨምሮ ቻይናና ሌሎችም የእስያ ሀገራት በጎርፍ አደጋ ክፉኛ መመታታቸው አይዘነጋም። የተወደዳችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ እየተላለፈ የሚገኘው የሰዓቱ የዜና ወጃ እየተከታተላችሁ ነው የምትገኙት። አሁን ደግሞ የስፖርት ዘገባዎችን የምንሰማበት ሰዓት ላይ ነው የምንገኘው። የስፖርት ዘገባዎችን ለማድረስ ባልደረባችን ሙሉቀን ሰለሞን እየጠበቀን ይገኛል። በቀጥታ ወደ ስፖርት ዘገባዎቹ።
ለጤንነት፣ ለምርት፣ ለወዳጅነት።
አመሰግናለሁ። ከሰዓቱ የስፖርት ዜና ጋር ሙሉቀን ሰለሞን ነኝ። በፔሩ ሊማ በተካሄደው ከ20 ዓመት በታች የዓለም አትሌቲክስ ሻምፒዮና የተገኘው ውጤት ከፓሪስ ኦሎምፒክ ውጤት ድብርት ውስጥ እንድንወጣ ያስቻለ ነው ሲል የባህልና ስፖርት ሚኒስቴር ገለጸ። ሆኖም ግን በቪዛ ችግር ምክንያት ይህ ውጤት ላይመጣ ይችል እንደነበር የኢትዮጵያ አትሌቲክስ ፌዴሬሽን ጠቁሟል። ሃይማኖት ደስታ ተጨማሪ ዝርዝር አዘጋጅቷል።
ከነሐሴ 21 እስከ 25 ቀን 2016 ዓ.ም በተካሄደው 20ኛው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ 6 የወርቅ፣ 2 የብር እንዲሁም 2 የነሐስ በአጠቃላይ 10 ሜዳሊያዎችን በማስመዝገብ በታሪክ ለመጀመሪያ ጊዜ ከዓለም ሁለተኛ ከአፍሪካ ደግሞ አንደኛ ደረጃን በመያዝ ውድድሩን መጨረሷ ይታወቃል። ይህንን ውጤት ላስመዘገበው ልዑካን ቡድንም ነሐሴ 29 ቀን 2016 ዓ.ም በቤልቪው ሆቴል የእውቅናና የማበረታቻ መርሃ ግብር ተደርጎለታል። በዚህም ወርቅ ላመጡ አትሌቶች 40 ሺህ ብር፣ ላመጡ 25 ሺህ፣ ነሐስ ላመጡ 15 ሺህ፣ ዲፕሎማ ላስመዘግቡ 10 ሺህ እንዲሁም ተሳትፎ ላደረጉ አትሌቶች 5 ሺህ ብር ተበርክቶላቸዋል። አሰልጣኞችን ጨምሮ ሌሎች የልዑካን ቡድኑ አባላትም እውቅና ተሰጥቷቸዋል።
አጠቃላይ የ65 ሺህ ብር ተሸላሚ ነው። አብዲሳ ፈይሳ።
የልዑካን ቡድኑ መሪ አትሌት መሰለች መልካሙ በ3000 ሜትር ፍጻሜ ከተገኘው ውጤት በኋላ ቁጭ ብሎ በመመካከር ይህ ውጤት እንዲመጣ ማድረግ መቻሉን ተናግራለች።
ከምንም በላይ ለውድ አሰልጣኞች እና የቴክኒክ መሪዎች ላሳዩት አንድነት እና የቡድን ስራ እያመሰገንኩኝ፣ በተለይም ከወንዶች 3000 ሜትር የፍጻሜ ውድድር በኋላ በጣም ፍሬያማ ውይይት በማድረግ የታዩትን ስህተቶች በማረም ቀጣይ የነበሩን ውድድሮች በድል እንድንታጀብ አስችሎናል።
የቴክኒክ ቡድን መሪ ሻምበል ቶሎሳ ቆቱ በበኩላቸው ይህ ውጤት የተመዘገበው እዚህ በተሰራው ስራና አትሌቶችም ከአሰልጣኞቻቸው የሚሰጣቸውን መመሪያ በመተግበራቸው ነው ብለዋል። ውጤቱ እንዲቀጥልም አትሌቶቹ በደንብ ሊያዙ እንደሚገባ አስገንዝበዋል።
እንደኔ ልምድ ይሄ ቡድን አሁንም ከአሁኑ ጀምሮ ፌዴሬሽናችን የሚሆን መንግስት ተከታትሎ ይሄ ወጣት ቡድን ከያዘ ለዛሬ 4 ዓመት ኦሎምፒክ የሚደርሱ ልጆች ናቸው። ይሄን ለመምከር ፈልጋለሁ። ምክንያቱም አትሌቶቻችን ስለተበታተኑ ነው ይሄ ጭቅጭቅ ሁሉ የመጣብን ኦሎምፒክ ላይ። ስለዚህ ለወደፊቱ አትሌቶቻችን እነዚህ ወጣቶች ተሰብስቦ ከሰሩ ለድል ማንበቃበት ምክንያት የለም።
በባህልና ስፖርት ሚኒስቴር የስፖርት ዘርፍ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ውጤቱ አንገታችንን ከደፋንበት ቀና ያደረገ ነው ብለዋል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ በበኩሏ ይህ ውጤት በቪዛ ችግር ምክንያት ላይመጣ ይችል እንደነበር አንስታለች። ይህ ባለበት ግን የተመዘገበው ውጤት እንዲመጣ ላደረጉ አካላት ምስጋና ይገባቸዋል ብላለች።
በፔሩ ሊማ ምንም እንኳን የተመዘገበ ውጤት እጅግ አመርቂ ቢሆንም፣ በተገኘ ውጤት ሳንዘናጋና ሳንኩራራ በቀጣይ ከፍተኛ ስራ መስራት እንዳለብን እያሳሰብኩ፣ አትሌቶቻችን ያሳዩትን ተጋድሎና ያስመዘገቡት ውጤት እጅግ አስደሳች ሲሆን፣ በሻምፒዮና ላይ ለነበራችሁ የቡድን ስራ መተባበር፣ ላገኛችሁት ውጤት እና በአግባቡ ቡድኑን መርታችሁ ለውጤት ስላበቃችሁ ሁላችሁም ምስጋና ይገባቸዋል።
ለኢሳት አስተያየታቸውን የሰጡ በውድድሩ በ3000 ሜትር ወርቅ ያመጣችው አትሌት አለሽኝ ባወቀና በ5000 ሜትር የብር እንዲሁም በ3000 ሜትር ደግሞ ወርቅ ያመጣው አትሌት አብዲሳ ፈይሳ በመጣው ውጤት ደስተኛ መሆናቸውን ገልጸዋል። በቀጣይም የተሻለ ውጤት ለማስመዝገብ እንደሚሰሩ አክለዋል።
በቀጣይ እንግዲህ ትልቅ ዓላማ አለን። ሁላችንም ማሳካት የምንፈልገው የዓለም ቻምፒዮናና ኦሎምፒክ አለ። እንግዲህ እሱን እያሰብን ስራችንን እንሰራለን። እንግዲህ ጠንክሬ እሰራለሁ እዛ ለመድረስ።
ለሀገራችን ውጤት የተበላሸ ስለሆነ እኛ ደግሞ በጥረታችን ነው ሁሉም ነገር። ለምን ክለብ ካልሆነ በስተቀር እንትን የለም፣ የሚያግዙት ነገር የለም። እና ክለቦች ናቸው። ያው እነሱ እስካሉን ድረስ ደግሞ እኛ ጠንክረን ሰርተን ጥሩ ነገር እናመጣለን ብዬ አስባለሁ።
አትሌቲክሱ በስርዓት ከተመራ ውጤት እንደሚመዘገብበት ያነሱት አምባሳደር መስፍን ይህም እንዲሆን ቁጭ ብሎ መነጋገር አስፈላጊ ስለመሆኑ አስገንዝበዋል።
አጠቃላይ አትሌቲክሱ የሄደበትን ሁኔታ፣ ያጋጠመውን ነገር በተመለከተ የኢትዮጵያ አትሌቲክስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባላት ቁጭ ብሎ መነጋገርና መወያየት አለባቸው፣ መመካከር አለባቸው። የቀሩን ችግሮች፣ የተፈጠሩ ችግሮች ከምን ምክንያት ተፈጠሩ፣ አዳዲስ ነገሮች ካለምም ከጎረቤቶቻችን ያገኘናቸው ምርጥ ተሞክሮች ካሉ እነዚህንም ምርጥ ተሞክሮች ሁሉ ቀምረን የኢትዮጵያ አትሌቲክስ ውጤታማነትን ማስቀጠል አለብን።
አትሌት ሻለቃ ኃይሌ ገብረስላሴ በበኩሉ በተለይ ከኦሎምፒክ ጋር ተያይዞ የሚታዩ ችግሮች እንዲፈቱ መጠየቃችንን እንቀጥላለን ብሏል።
በሚቀጥለው ሳምንት ረቡዕ 2016 ዓ.ም ን ተሰናብተን አዲሱን 2017 ዓ.ም አንድ ብለን መቁጠር እንጀምራለን። በ2016 ዓ.ም ኢትዮጵያ በአህጉራዊና በዓለም አቀፍ መድረኮች የተሳተፈችባቸው ዋና ዋና የስፖርት ክንውኖችን ለማስታወስ ያህል በፈረንሳይ ፓሪስ በተካሄደው የፓሪስ ኦሎምፒክ ከዓለም 47ኛ፣ በስኮትላንድ ግላስኮ በተካሄደው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ከዓለም አምስተኛ፣ በፔሩ ሊማ የዓለም አትሌቲክስ ከ20 ዓመት በታች ሻምፒዮና ከዓለም ሁለተኛ፣ በካሜሮን ዱዋላ በተካሄደው 23ኛ የአፍሪካ አትሌቲክስ ሻምፒዮና ከአፍሪካ አራተኛ፣ በሴካፋ ክለቦች የሴቶች ዋንጫ ደግሞ በንግድ ባንክ አማካኝነት ኢትዮጵያ በአሸናፊነት ያጠናቀቀችባቸው ውድድሮች በ2016 ዓ.ም ጎልተው የሚጠቀሱ እውነቶች ናቸው። የፊፋ 2024 የክረምት ዝውውር መስኮት መጠናቀቁን ተከትሎ ፊፋ ትላንት ባወጣው መረጃ መሰረት በወንዶች እግር ኳስ ብቻ 6.46 ቢሊዮን ዶላር ወጪ ተደርጓል። ከዚህ ውስጥ ዩሊያን አልቫሬዝ ከማንቸስተር ሲቲ ወደ አትሌቲኮ ማድሪድ የተዘዋወረበት 75 ሚሊዮን ዩሮ የወቅቱ ውድ ዝውውር ሆኖ ሲመዘገብ፣ ዶሚኒክ ሶላንኬ ከበርንማውዝ ወደ ቶተናም በ64 ሚሊዮን ዩሮ እና ሌኒ ዮሮ ከሊል ወደ ማንቸስተር ዩናይትድ በ62 ሚሊዮን ዩሮ ባደረጉ ዝውውር ሁለተኛና ሶስተኛ ውድ ፈራሚዎች ሆነዋል። ፔድሮ ኔቶ፣ ሙሳ ዲያቢ፣ ጃኦ ኔቬዝ፣ አንድሬ ኦናና፣ ዳኒ ኦልሞ፣ ኩፕሜነርስ እና ኦሊሴ ወደ ተለያዩ ክለቦች ያደረጓቸው ዝውውሮች ደግሞ በውድ ፈራሚነታቸው እንደ ቅደም ተከተላቸው ከአራተኛ እስከ 10ኛ ደረጃ ላይ ተቀምጠዋል። ከሰዓቱ የስፖርት ዜና ጋር ሙሉቀን ሰለሞን ነበር።
ለጤንነት፣ ለምርት፣ ለወዳጅነት።
የተወደዳችሁ ተመልካቾቻችን፣ ከኢሳት ነፃ የህዝብ ሚዲያ አስተላለፍ የነበረው የሰዓቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ስለተከታተላችሁ ከልብ አመሰገንን። ከሰዓቱ ዜናዎች ጋር ይድነቃቸው ተሾመ፣ በቢዝነስ ዘገባው መሰረት ባዩ፣ በስፖርት ዘገባዎቹ ደግሞ ሙሉቀን ሰለሞን ከኛ ጋር ቆይታ አድርጓል። ጥሩ ጊዜ ከኢሳት ጋር። ሰላም።